የኢትዮጵያ ሕዝብ ለቀረበለት አገርን የማዳን ጥሪ በህብረት መልስ መስጠት የሚገባው ወቅት ዛሬ ነው። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ። ለኢትዮጵያውያን የነጻነት፣ እኩልነትና የዲሞክራሲ ጥያቄ የህይወታቸው አካል ነው ቢባል ማጋነን አይሆንም። ከውጭ ወራሪም ሆነ ከውስጥ አምባገነን አገዛዝ ጋር የሚያደርጉት ትንቅንቅ ዛሬም መቋጫ አላገኘም። በየምዕራፉ ግን የለውጥ ጮራዎች ብልጭ ድርግም ማለታቸው ህዝባችንን ለሰቀቀን ዳርገውታል። በዘመናዊ ኢትዮጵያ እንኳን ከአራት በላይ የለውጥ ብልጭታዎች ታሪክ ሆነው አልፈዋል። በሚያሳዝን ሁኔታ ለውጥን ማስተዳደር አለመቻል ዛሬም ትልቁ ፈተናችን ሆኗል። በሁሉም ዜጎች መስዋዕትነት የተገኙ ድሎችን ወደ ራስ የመጠቅለልና የፖለቲካ ፍላጎትን በኃይል በሌሎች ወገኖች ላይ የመጫን ጉዳይ ዛሬም አይኑን አፍጥጦ እየመጣ ነው። በእርግጥ የአሁኑ እጅግ ዘግናኝ ድርጊት መነሻ ኢትዮጵያውያን ከተዘራባቸው የዘረኝነትና የአግላይነት ፖለቲካ ለመላቀቅ የነቁበትና ወደ ዜግነት ክብር ለመመለስ አበረታች እርምጃዎች መውሰድ በመጀመራቸው የተነሳ መሆኑን እንገነዘባለን። በተለይ ዜጎች በእኩልነትና በወንድማማችነት መንፈስ መቆማቸውን የተመለከቱ የዘውግ ፖለቲካ ነጋዴዎች ጣዕረ ሞት ላይ መሆናቸውን በሚያሳይ ሁኔታ ተንፈራግጠዋል። የዚህ የመጨረሻ ማሳያዎች ለችግሩ የዘርና የእምነት ይዘት ለመስጠት መታተራቸው ነው። ከነዚህ ጋርም የህዝብ የመልካም አስተዳደር፣ የመሰረተ ልማትና የስራ እድል ጥያቄዎችን መመለስ ያልቻሉ የመንግስት ሹመኞች ጭምር ይህንን የዘር በሽታ እያራገቡ መሆናቸውን እየታዘብን ነው። እነዚህ ወገኖች ያልተረዱት ዛሬ ደም መፋሰስን ያለማመዱት ወጣት ጥያቄው እስካልተመለሰለት ድረስ ነገም እነሱን በዚሁ ሁኔታ እንደሚያጠፋቸው ነው። ዘውግን መሰረት ባደረገ የፖለቲካ ስርዓት በስሙ የያዙትን ስልጣን ተጠቅመው ቆምንለት የሚሉት ማህበረሰብ ከኖረበት ሲያፈናቅሉና ሲዘርፉት እንደቆዩ ፀሐይ የሞቀው ሀቅ ነው። የህዝብን በተለይ የወጣቱን ሁለንተናዊ ደህንነትና የኢኮኖሚ ጥያቄዎች በዘላቂነት ለመመለስ የሚቻለው ከቀበሌ ጀምሮ በወረዳ፣ በዞንና በክልል እንዲሁም በአገር አቀፍ ደረጃ ህዝብን በነጻነት በመረጣቸውና የተሻለ ሀሳብ ባላቸው መሪዎች ሲተዳደርና እውነተኛ ፌዴራላዊ የአስተዳደር ስርዓት ሲሰፍን ብቻ መሆኑን እናምናለን። ይህ እንዳይሆን የሚኳትኑ ግለሰቦች ባሳለፍነው ሳምንት በ2 ቀናት ብቻ ባደረሱት የዜጎች ህይወት መቅጠፍ፣ የአካል መጉደልና የንብረት መውደም ተሰማንን የልብ ስብራት፣ ጥልቅ ሐዘን እየገለጽን በሚከተሉት ነጥቦች ላይ ያለንን አቋም እናሳውቃለን። በተለይ ጥቅምት 13ና 14 ለደረሰው ጥፋት መነሻ ከሆነው ተከብቤያለሁ በሚል ለመንግስት አካል ማሳወቅ ሲገባው ወደ ህዝቡ ከረጨው ግለሰብ ጀምሮ በየደረጃው በሰው ህይወትና ንብረት ላይ አደጋ ያደረሱ በሙሉ ለፍርድ እንዲቀርቡ፣ ለዜጎች ሞት ደንታ የሌላቸውና በግጭት የሚነግዱ የማህበራዊ ድረገጽ የተለያዩ የብዙሀን መገናኛ ህዝባችንን ለሌላ ተከታታይ ግጭቶች ከመዳረጋቸው በፊት ስልጣን በተሰጠው አካል የማስተካከያ እርምጃ እንዲወሰድ፣ በችግሩ ምክንያት በየአካባቢው በአሰቃቂ ሁኔታ የተጨፈጨፉ፣ ከቤት ንብረታቸው የተፈናቀሉትና ንብረታቸውን የወደመባቸው ዜጎች ተገቢውን ካሳ እንዲያገኙና በአስቸኳይ ተመልሰው እንዲቋቋሙ፣ በአጥፊዎች ላይ የሚወሰድ እርምጃ ፈጽሞ ከፖለቲካ ወገንተኝነት የጸዳ፣ የጸጥታ ኃይሉን ህዝባዊ ወገንተኝነት ባረጋገጠ መልኩ እንዲሆንና መበቃቀያ እንዳይሆን ጥንቃቄ እንዲደረግ፣ ከዚህ ጋር በተያያዘ መንግስትን መቃወምና በህዝብ ድምጽ መቀየር ህጋዊና ተገቢ ተግባር ሲሆን አገርን የማዋረድና የማፍረስ ተግባር ግን ፈጽሞ የተከለከለና የአገር ክህደት ወንጀል በመሆኑ ይህንን በሚፈጽሙ ላይ እርምጃ መውሰድ ተገቢ መሆኑን፣ እስካሁን ለተፈጸሙ ህገወጥ ተግባራት መንግስት አስተማሪ እርምጃ ባለመውሰዱ ህዝብ መንግስትን ተጠያቂ እያደረገ ይገኛል። መንግስት ኃላፊነቱን አለመወጣት ደግሞ ህዝቡን ተደራጅቶ ራስን ወደ መከላከል ደመነፍሳዊ ሁኔታ ይገፋዋል። ይህም ማንንም አሸናፊ ወደማይሆንበት እርስ በእርስ እልቂት ይከተናል። ይህንን ለመከላከል እንደ ማህበረሰብ አቀፍ ፖሊስ የመሳሰሉ ህጋዊ አደረጃጀቶች በአስቸኳይ ማጠናከርና ስራ ላይ ማዋል የሚገባ መሆኑን፣ በአዳማ በባሌ፣ በምዕራብ አርሲ ዶዶላ፣ በምስራቅ አርሲ በባቶ ዝዋይ፣ በኮፈሌ፣ በቢሾፍቱ፣ በሰበታ፣ በአምቦ፣ በሀረርና በሌሎች የኦሮሚያ ክልል የተፈጸሙ እኩይ ተግባራት ፈጽሞ የኦሮሞን ሕዝብ የማይወክሉና እንዲያውም ሕዝቡ እንዲከፋፈል፣ የስራ እድል እንዲጠፋና የልማት እንቅስቃሴዎች እንዲስተጓጎሉ በማድረግ ክልሉን ብሎም ሀገር እንዲዳከም ተግተው የሚሰሩ እኩይ ዓላማ ያነገቡ ግለሰቦች አጀንዳ መሆኑን ሁሉም እንዲረዳው፣ በአጠቃላይ የሀገር መረጋጋትና ሰላም እንዲሁም ከቀጣይ ሀገራዊ ምርጫ ጋር ተያይዞ ባሉ አንገብጋቢ ጉዳዮች ላይ ሁሉንም ባለድርሻ አካላት ያሳተፈ ውይይት በፍጥነት መጀመር እንዳለበት እናምናለን። ለዚህም መንግስት ግንባር ቀደሙን ሚና እንዲወጣ እየጠየቅን በእኛ በኩል ለውይይቱ ያለንን ከፍተኛ ተነሳሽነትና ቁርጠኝነት እንገልጻለን። በዚህ አጋጣሚ በመፈናቀል፣ በድርቅና ባንበጣ መንጋ በመመታትና በልዩ ልዩ ችግሮች የተከበቡ ወገኖችን በሌሎች ወቅታዊ ጉዳዮች ተጠምደን እንዳንዘነጋቸው የሚመለከታቸው የመንግስት አካላት በፍጥነት እንዲደርሱላቸው ጥያቄያችንን እናቀርባለን። በመጨረሻም ህዝቡ በደረሱት ጥቃቶች ማዘኑን፣ መበሳጨቱንና ይህንን የሞራል ስብራት ተቀብሎ በዝምታ ለመቀመጥ መቸገሩን ተረድተናል። ሆኖም በዚህ አይነት ሁኔታ መረጋጋትና አስተውሎ መንቀሳቀስ ወሳኝ መሆኑን ለፓርቲያችን አመራር አባላት፣ ደጋፊዎችና ለህዝብ አደራ በማለት ከአምባገነናዊ ስርዓት ለመውጣትና ኢትዮጵያን ዴሞክራሲያዊ ሀገር አድርጎ ለማስቀጠል ከሚሹ ወገኖች ሁሉ ጋር በጋራ ለመስራት ያለንን ዝግጁነት እንገልጻለን። ለፖለቲካ ፓርቲዎች፣ ለግብረ ሰናይ ድርጅቶች፣ ለሀገር በቀል ማህበራት፣ ለሀገር ሽማግሌዎች፣ ለሃይማኖት አባቶችና ለሌሎችም የማህበረሰብ መሪዎች የጋራ ሀገር አንድ ጥሪ እናቀርባለን። ኢትዮጵያ በክብር ለዘላለም ትኖር። ጥቅምት 18 ቀን 2012 ዓ.ም፣ አዲስ አበባ።